ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። አማራን ለመዝረፍና ለመግደል የመጣውን የሽብር ቡድን በጩቤ ወግቶ በማረከው ክላሽ ጠላቱን የደመሰሰው ወጣት የሀገሩን ክብር በፈጸመው ጀብዱ አስከብሯል። መሳሪያ ማርኮ በመታጠቅ ጠላቱን የደመሰሰው ይህ ወጣት ለወጣቶች ተምሳሌት መሆኑን አሳይቷል። ለዓለም ለይኩን።
በወገኖቹ ላይ የሚያደርሰው ግፍና ሰቆቃ በወጣትነት እድሜው ላይ ተጨምሮ በውስጡ እሳት ሆኖ ተቀጣጥሏል። ጠላት በቀወት ወረዳ ገብቶ በየለን ቀበሌ በቅርብ ርቀት ላይ ተኩስ ከፍቷል። የየለን ቀበሌ ወጣት የሆነው ጠና ደምሴ ቤተሰቦቹን ወደ ሌላ ቦታ ሸኝቶ እጁ ላይ ያለችውን ጩቤና ዱላ ይዞ ከጫካ ገብቷል። ጠላትን ገድሎ ሊሞት።
ጁንታ በጣም ጥቃት ወደ 9 ፍየል ምናምን ራሱ አጥፍቶብናል። እኛ ቤት እንደታጎሩ ማለት ነው። ሁሉም ንብረት የሚባል የለንም፣ ጠፍቷል። እና ያን ሰዓት እኛም ሞቴን ነው እኔ በራሴ የፈለኩት እንጂ ምንም ተነሱ ጋር የማዝንበት መንገድ የለኝም። ለጊዜው ከቤተሰብ ተነጥዬ ወደ 9 ቀን ምናምን ስከርም ብዙ እህል ነው የከረምሁት። አዎ ከቤተሰብም አልቀየጥም፣ ምን አደርጋለሁ?
ተወልዶ ካደገበት መንደር መሸሽ ያውም ወጣት ሆኖ ሞት የሆነበት ጠና በዱር በጫካው ሲብሰለሰል ድንገት አንድ ጠላት ሲመጣ ይመለከታል። ተለሳልሶ ከቀረበው በኋላ የጠላትን ክላሽ ነጥቆ መደምሰስ ችሏል።
ኮራ እየተታኮሱ ነው። ከዛ ተነጥሎ ሲመጣ እሱ ጁንታ መሆኑን ገባኝ። ዝም ተጠጋሁት። ኩንፍንፍ ብሎ ደብቋ መሳሪያውንም መሳሪያ መያዙ የማይለይ ተላይ እየመጣ እያለ ተጠጋሁት። ተጠግቼ ቴት እየመጣ ነው ምናምን ስለው ከላይ እየመጣ ነው አለኝ። ተጠጋሁና ሲይዘው መሳሪያ አለ። እንደ አጋጣሚ ሆኖ ያን ቀን ሲመጣ ጀሌም ቢሆን መሳሪያም ባይዝ ለመግደል ብቻ ነው የሄድኩት። በጩቤና በዱላ ነው ያዝኩት። ጀሌም ቢሆን እገላለሁ ብዬ ነው የተጠጋሁት። እንደ አጋጣሚ ስይዘው መሳሪያ አለ። ያው በፍጥነት ካርታውን ነቀልኩ። ተናነቁን ለቀቀልኝ። በራሱ መሳሪያ ገደልኩ ማለት ነው።
ትጥቅ ከሌለኝ ጠላትን አልዋጋም ያላለው ይህ ወጣት ማርኮ መታጠቅ እንደሚቻል ለብዙ ወጣቶች ምሳሌ ሆኗል። ለዚህ ደግሞ ትንሿ የመሳሪያ እውቀቱ ይህንን ጀብድ እንዲፈጽም ረድተዋለች። ጠላት አዝኖ ያላሳየውን ተግባር እንዲታዘንለት ቢለማመጥም ይህ ግን በፍጹም ሊሆን አይችልም ብሏል ወጣቱ።
መሳሪያ ያው እኔ አውቃለሁ እንዴት እንደሚተኮስ እና ካርታ ምናምን ሁሉን ነገር አውቃለሁ ትንሽ ትንሽ እና ስለማውቀው ነው ያንን ሁሉ እንጂ ያው ይገለኝ ነበረ። እና ሲሮጥ ማረኝ ምናምን እያለ ራሱ ብዙ ለፍልፏል። ሮጠ በጎላ ሲሮጥ ማረኝ ማረኝ እያለ እየሮጠ እያለ ነው ዞር ሲል ሳዳርሰው በጩቤ ለመውጋት ሳዳርሰው ዞር ሲል ጭንቅላቱ ላይ መታሁት። ምንም ነገር ጸጥ ነው ያለው። ስገባ ኪሱ ብስኩትና ምናምን ያለው በቃ ምንም ነገር የለም።
ዛሬ ላይ ወጣቱ በጩቤ በማረከው ክላሽ ተጨማሪ ጠላትን ለመደምሰስ ቁርጠኛ ነኝ ብሏል።
በርካታ ኢትዮጵያውያን የሀገርን ክብር በማስቀደም በዘራፊውና አሸባሪው የህወሓት ቡድን ላይ ከፍተኛ ኪሳራ እያደረሱ ነው። በቀወት ወረዳ የለን ቀበሌ ሰርገው የገቡትን 10 የሽብር ቡድን አባላት በመግደል የተሰውት ባቤ ተቀዳና ዘነበ አጥላው የአባቶቻችንን ታሪክ በመድገማቸው ኩራት እንደሚሰማቸው የትግል ጓዶቻቸውና ቤተሰቦቻቸው ተናግረዋል። የዚህንም ዝርዝር ለዓለም ለይኩ ያቀርበዋል።
ዘራፊውና ወራሪው ቡድን ወደ ቀወት ወረዳ የለን ቀበሌ ለመግባት ተሰልፎ ሲመጣ ከመንገድ ላይ የተዳፈነ እሳት ነበር የጠበቀው። ነበልባሎቹ ዘነበ አጥላውና በአባይ ተቀዳ ባፈሙዛቸው የጠላት መግቢያ ላይ አነጣጥረው ግራና ቀኙን ይዘው ሲጠባበቁም ነበር። ጠላትም ተከታትሎ መጣ። ተነጋግረው ጠላትን ይለቅሙት ጀመር ይለናል ጀሌ ሆኖ አብሯቸው የነበረው ወጣት ይልማ አባቡ። እሱም ከ10 ያላነሰ የጠላት ሬሳ ተራምዶ ክላሽ እንዳነሳ ይናገራል።
አንዱ ከታች ነው ያለው፣ አንዱ ከላይ ነው ያለው። ትጥቆቹ ጌቶች ማለት ነው። ሁለቱም ሲመጡ ተመካከሩ። እነሱ ሁለቱ ሰዎች ባቤና ዘበነ ሲመካከሩ በልጀምር እኔም ጀምራለሁ ተባባሉ። ሲጀምሩ ሁለቱም መቱ። ነፍሳቸው አሁንም ገና በጁንቶቹ አጉል ላይ ተመቶ ነበረ። መሄድ የማይችሉ ነበረ፣ መተኮስ የማይችሉ ነበረ። ቦታቸው ደግሞ እነሱ አላዩትም ነበረ። ከዛ በዛን ሰዓት ከታች ኃይል ያው መጣራት ጀመሩ። እነሱ ሲጣሩ እነሱም አመጡላቸው፣ እነሱን ጨረሷቸው። ሲጨርሷቸው እኔ መሳሪያ ከዛ ገብቼ አነሳሁ። ካስቴ ያልጠቀመ ረሳ በዛ ላይ ከራምጄ ነው መሳሪያ አነሳሁ።
ምናልባትም ይላል ይልማ አባቡ የተገደሉት ሰዎች ተክለሰውነታቸውና አለባበሳቸው ጭምር ኃላፊነት ያላቸው መሆኑን ያመላክታል።
አንደኛውም የተገደውን ሰውዬ በፍጥነት እንዲያውም ፈጥነው ብልኮስ አፍንጫ በማመድ አይቻቸዋለሁ። እነሱን እዚህ ጋር የተገደው ማን ነው መተገስ ያዘው ሰውዬ ያን ብልኮ ሲያምዱበት ተጨረሰባቸው። ያም ደገመባቸው። ሲጨርስባቸው ከዛ ከጨማ ይነሱ ያንን ሰውዬ ሲገልባቸው እኔ የሚያነሳው ሰውዬ ባለ ትልቅ ስልጣን እንዳለው ይናገራል። ሰውነቱ ማን ነው ልብሱ፣ ኮፍያው፣ ተጨማሪ አካላቱ ምናምን ስልጣን እንዳለው የሚናገረው።
በአባይ ተቀዳ በአውላላ ሜዳ ብቻውን ቆሞ እንኳን አጃቢ እንዳለው ያህል በራሱ የሚተማመን ጀግና ነበር። ዛሬም ታሪክ ሰርቶ አልፏል ይላል ወንድሙ።
እሱ የጀግንነቱ ነው። እሱ ብቻውን ቢቀመጥ ሰው አለ ነው የሚለው። እኔ ሰውየውን አውቀው የለ ብቻውን የሚያጠራው ሜዳ ላይ ብታስቀምጠው ሰው ሞልቷል ነው የሚለው። እሱ ሰው ይመታኛል ብሎ አይፈራም። መጀመሪያ ወንድም ወድቋል ሲሉ ለሀዘኑ ለመሞቱ በጣም ከንክኖ ነበር። ደግሞ እንደዚህ ይህን ያህል እንዲህ ጀብዶና እንደዚህ ስሙን ተክሎ ከሆነ የሞተው መቼም ደስተኛ ነው የምሆነው። ምንም ማድረግ አይቻልም። በጣም እኔ ደስ ይለኛል። በቃ እኔ ወንድሜ ሞቷል አለም ታሁን በኋላ የኔ ወንድም አልሞተም። እንደና አጤ ምኒልክ ዝና ሰርቶ ስሙን አስቀምጦ ስለሄደ እኔ ምንም እንትን የምለው ነገር የለኝም።
በቀወት ወረዳ የለን ቀበሌ አሸባሪው ቡድን ከባድ ምትና ኪሳራ ያደረሱበት በአባይ ተቀዳና ዘነበ አጥላው በክብር ለሀገራቸው ሲፋለሙ ተሰውተዋል።
በአማራና አፋር ክልሎች በአሸባሪው የትግራይ ኃይል ንብረታቸው የወደመባቸው አርሶ አደሮችን መልሶ ለማቋቋም በቶሎ የሚደርሱ ሰብሎችን እንዲያመርቱ እንቅስቃሴ መጀመሩን የግብርና ሚኒስቴር አስታወቀ። አሁን ላይ የሽብር ቡድኑ ግብዓተ መሬቱ እየተፈጸመ በመሆኑ በቀጣይ አርሶ አደሩ ወደ ተለመደው የግብርና ስራው እንዲሰማራ የግብርና ግብዓቶችን ለማቅረብ ቅድመ ዝግጅቶች እየተደረገ እንደሆነም ሚኒስቴሩ አስታውቋል። በለጠ ታረቀኝ ተጨማሪውን አዘጋጅቶታል።
አሸባሪውና ወራሪው የትግራይ ኃይል በሰሜን እዝ ላይ ባደረሰው ጥቃት በተሰጠው ምላሽ ቡድኑን ድባቅ በመምታትና ይመካባቸው የነበሩ መሪዎችን ወደ ሲኦል በመሸኘት ቀሪዎችን ደግሞ ወደ እስር ቤት ወርውሮ ለትግራይ አርሶ አደር የእርሻ ጊዜን ታሳቢ በማድረግ መንግስት የተናጠል የተኩስ አቁም ውሳኔ ማድረጉ የሚታወስ ነው። አሸባሪውና እብሪተኛው የትህነግ ኃይል ግን የአሸናፊነት ፕሮፓጋንዳውን ለዓለም ህብረተሰብ ማስተጋባትን ብቻ ሳይሆን ራሱን አደራጅቶና ጦርነቱን ህዝባዊ በማድረግ የአማራ ህዝብ ጠላቴ ነው ብሎ ግልጽ ወረራ አደረገ። ወረራ ባደረገባቸው አካባቢዎችም አርሶ አደሩ እንዳይዘራ የዘራውንም እንዳይሰበስብ ታላሚ ያደረገ ጥቃት በመፈጸም ዛሬ የክልሉ አርሶ አደር ሰብል አልባ ሆኖ ከአምራችነት ወደ ተመጽዋችነት እንዲሸጋገር ሆኗል። ይህም አርሶ አደሩ ላይ የሚያመጣው ተጽዕኖ የዛሬን ብቻ ሳይሆን ዓመታትን እንዲሻገር ያደርገዋል ይላሉ የግብርና ሚኒስትር ዴኤታው ዶክተር መለሰ መኮንን።
በሰብል ላይ ታንኮችን፣ ኦራሎችን እየነዳ ሲፈልግም የተናጥልና የጅምላ መቃብር እያደረገ የደረሱ ሰብሎችን በቆላማው አካባቢ አጭዶ የመውሰድም ለዘር ያስቀመጠውን ለቀለብ ያስቀመጠውን ሁሉ ጭምር የወሰደበት ያወደመበት ከዶሮ ጀምሮ እስከ በሬ ድረስ አርዶ የበላበት የነዳበትና ከዛም አልፎ ደግሞ የእብሪትና ጥጋቡን ለማሳየት እንስሳትን ገሎ እስከሚሄድ ድረስ አሳፋሪ ተግባራትን የፈጸመበት ሁኔታ እንዳለ ሁላችንም የምናውቀው ነው። ስለዚህ አርሶ አደራችን ዘሩን አጥቷል፣ ቀለቡን አጥቷል። የዘራውን መንከባከብ አልቻለም፣ መዝራትም አልቻለም። የቤት እንስሳቱን በሙሉ ያጣበት ሁኔታ ነው ያለው። ስለዚህ ይሄ እርሻ ስራ እንቅስቃሴ መቋረጡ የአሁኑን ማጣቱ ብቻ ሳይሆን ለቀጣይም ዘር እንኳ መያዝ የማይችልበት ደረጃ እንዲደርስ ያደረገ የአረመኔ ተግባር ነው።
ግብርና ሚኒስቴር ህብረተሰቡን በማስተባበር ከውድመት የተረፉ ሰብሎችን ብክነት እንዳይደርስባቸው ቶሎ እንዲሰበሰቡ እያደረገ ነው። ለአርሶ አደሩም በጊዜያዊነት በእጁ ምንም ስለሌለው እርዳታዎችን ከማድረግም ባለፈ በቶሎ የሚደርሱ ሰብሎችን ያመርት ዘንድ እንቅስቃሴዎች እየተደረጉ እንደሆነም ነው ሚኒስትር ዴኤታው የተናገሩት።
አደጋ ስጋት አመራር በኩል ከዕለት ቀለብ ጋር ተያይዞ ያሉ ድጋፎችን የሪሊፍ ስራዎች በእነሱ በኩል በደንብ በተደራጀ ከግብርና ሚኒስትርም ከግብርና ቢሮም ባለሙያ ተመድቦ እስካሁን ድረስ የዕለት ቀለብ ድጋፉን ከነሱ ጋር ከስር ከስር መረጃ እየተወሰደ እየተሰራ ነው ያለው። ይሄ አሁንም የሚቀጥል ነው። በቀሪ እርጥበት ደግሞ ማምረት የምንችላቸው እንደ ሽምብራ፣ ምስር፣ ጓያ የመሳሰሉ ማምረት እንዲቻል ተደርጓል። በርካታ አካባቢ ላይ ይሄም ስራ እየተሰራ ያለበት ሁኔታ አለ። ሌላውና ልናካክስ የምንችልበት ደግሞ የመስኖ ስራ ነው። ስለዚህ የዘንድሮ የመስኖ ስራችንን በሁለት ዘርፍ አድርገን ይሄን የተጋረጠብንን ጫናም መቋቋም እንድንችል ጭምር ሊያደርግ በሚችል መልኩ እንደ ሀገር ታቅዷል።
አሁን ላይ አሸባሪው ትህነግና ግብረ አበሮቹ ግብዓተ መሬታቸው እየተፈጸመ በመሆኑ በቀጣይ አርሶ አደሩ ወደ ተለመደው የግብርና ስራው ይሰማራ ዘንድ ግብርና ሚኒስቴር የግብርና ግብዓቶችን ለአርሶ አደሩ ለማቅረብ ቅድመ ዝግጅት እያደረገ እንደሆነም ተናግረዋል።
ያልተወረረ ወረዳ፣ ያልተወረረ ዞን፣ ያልተወረረው ክልል ለተወረሩትና ችግሩ ለደረሰባቸው ክልሎችና ወረዳዎች፣ ዞኖች ከየአካባቢው እንደየአካባቢው የተለያየ ዘር ማሰባሰብና መደገፍ መቻል አለብን። አንዱ ሀብታችን እሱ ነው። በአይነት ትርፍ በሬ ባለበት አካባቢ በሬ አስተዋጽኦ ተደርጎ ወይንም ሀብት ሰብስቦ በሬ ገዝቶ ለአርሶ አደር በሬውን መተካት በጣም ትልቅ እገዛ ነው እና እንዲህ አይነት mobilization ኖች መካሄድ መቻል አለባቸው። መንግስትም የራሱ ኃላፊነት አለው። የመንግስት ተቋማትም እንደየተቋሙ ለምሳሌ እኛን ግብርና ሚኒስቴር ከዘር አቅርቦት ጀምሮ ተቋማትን በበቂ ሁኔታ እስከ ማደራጀት ድረስ የሚጠበቅብን ለማድረግ በእቅዱ ውስጥ ገብተን
ሰው ቀርቶ አዕዋፋትን የሚመግበው አርሶ አደሩ ተርቦ ማየት ከባድ ነውና ማንኛውም አካል አቅሙ በፈቀደ ልክ ድጋፉን ሊያደርግለት እንደሚገባም ተገልጿል።
ቻይና ለአፍሪካ ሀገራት ያለቀረጥ የግብርና ምርቶችን ወደ ሀገሯ እንዲገቡ መስማማቷ በግብርና ዘርፍ ላይ የተሰማሩ ኢትዮጵያውያንን ተጠቃሚ የሚያደርግ ነው ሲሉ የኢኮኖሚ ባለሙያው ዶክተር አሰፋ አድማሱ ተናገሩ። ኢትዮጵያ በቻይና ገበያ ላይ ተወዳዳሪ ለመሆንም የግብርናው ዘርፍን ማዘመን ይገባታል ብለዋል። ኤልሳ ጉሽ ተጨማሪ አላት።
የአፍሪካውያንን የግብርና ኢንዱስትሪ ለማዘመንና በዓለም ገበያ ተወዳዳሪ ለማድረግ የቻይናና የአፍሪካ የንግድ ትብብር ግሪሌይ ትልቅ ድርሻ ይኖረዋል። ግሪሌይ አፍሪካውያን የግብርና ምርቶቻቸውን ያለ ቀረጥ በቻይና ገበያ ማቅረብ እንዲችሉ የሚያደርግ ስምምነት ነው። ይህንን የውጭ ንግድ ለማገዝ ቻይና 10 ቢሊዮን ዶላር ድጋፍ እንደምታቀርብም የቻይና መንግስት ማስታወቁ ይታወሳል። በግብርናው የሀገሪቱን 38% ክፍለ ኢኮኖሚ የምትሸፍነው ኢትዮጵያም የዚህ ስምምነት ተጠቃሚ መሆኗ የግብርና ምርቶቿን በሰፊው ለገበያ ለማቅረብ ያግዛታል ሲሉ የኢኮኖሚ ባለሙያው ዶክተር አሰፋ አድማሱ ተናግረዋል።
ቻይና እንዲህ አይነት እድል መፍጠሯ ጥሩ ነው፣ የሚበረታታ ነው። ለእኛም የተወሰነ ጥቅም ሊያስገኝልን የሚችል ነው። ምክንያቱም ብዙዎቹ ምርቶቻችን ወደ ቻይና የሚሄዱት የግብርና ምርቶች ናቸው። እነ ሰሊጥ፣ እነ ቡና ጨምሮ ሌሎችም የቆዳ ውጤቶች። አጎዋ ብቻ አይደለም የነበረ facility። ለምሳሌ አውሮፓውያኖችም EBA ነው፣ Everything But Arms የሚሉት facility ነበራቸው። እነሱም አላቸው። እነሱም እስካሁን ድረስ ያንን አላነሱም እስከማውቀው ድረስ። ወደፊት እንግዲህ ሰሞኑን እያሟሟቁ ይመስለኛል እዛም ላይ እንትን ለማለት። ስለዚህ ኢትዮጵያን በአሁኑ ባለችበት ሁኔታ እንዲያው እስትንፋስ ለመስጠት የሚያስችል ሁኔታ ነው ብሎ መውሰድ ይቻላል።
በዚህ ስምምነት ቻይና 500 የግብርና ባለሙያዎችን ወደ አፍሪካ ትልካለች። እቅዱ ዘመናዊ የግብርና ቴክኖሎጂ ማዕከላትን፣ ማሰልጠኛዎችንና ሰርቶ ማሳያዎችን መገንባት የሚያካትት ነው። የኢኮኖሚ ባለሙያው ዶክተር አሰፋም ኢትዮጵያ በቻይና ገበያ ላይ ተወዳዳሪ ለመሆን በግብርናው ዘርፍ ያሉ ችግሮቿን መፍታት ይጠበቅባታልም ይላሉ።
የተገኘውን እድል ሊጠቀም የሚያስችል አቅም መፍጠር መቻል አለበት። ያ አቅም አለ ወይ? ለእኔ ጥያቄ ነው። ስለዚህ ብዙ መዋቅራዊ የሆኑ ችግሮች አሉበት ግብርና። ግብርናችን በቴክኖሎጂ ተጠቃሚ አይደለም። በምርታማነቱ በጣም ዝቅተኛ ነው። የተበጣጠሰ የማምረት system ላይ ነው የተንጠለጠለው። በትንንሽ አምራቾች ላይ የተንጠለጠለ ነው። በጥራት ተወዳዳሪ አይደለም እና እነዚህ structural የሆኑ ነገሮች እስካልተፈቱ ድረስ የተገኘውን እድል ለመጠቀም አይቻልም።
የግብርና ልማቱ ኋላ ቀር መሆን፣ የዳበሩ የቴክኖሎጂ ውጤቶችን መጠቀም አለመቻል የግብርና ክፍለ ኢኮኖሚው ላይ ጫና ማሳደሩ የሚታወቅ ነው። እንዲህ አይነት እድሎችን ለመጠቀም በግብርናው ዘርፍ አመርቂ የሚባሉ ቴክኖሎጂዎችን መጠቀም እንደሚያስፈልግ ዶክተር አሰፋም ጠቁመዋል።
ያው ሁሉም ባለድርሻ አካላት እንግዲህ በዚህ ላይ የራሳቸውን አስተዋጽኦ ማድረግ አለባቸው። ያው መንግስት እንደ መንግስት በተቻለ መጠን የግብርናውን ክፍለ ኢኮኖሚ ወይም ሌሎችንም ኢኮኖሚ በአጠቃላይ ሊያነቃቃ የሚችል የፖሊሲ እና የስትራቴጂ ሁኔታ መፍጠር ይኖርበታል። ስለዚህ ፖሊሲ አንዱ ትልቁ እንትን ማበረታት መቻል አለበት። ከዛ አልፎ እንግዲህ የግል ሴክተሩ ራሱ፣ ገበሬው፣ እኛም ሸማቾቹም ሁላችንም ኃላፊነት አለብን። እኛም በተቻለ መጠን ያው የውጭ ምንዛሬ በሚያንስበት ጊዜ ከውጭ የምናመጣው እቃ ስለሚጠፋ የሀገር ውስጥ እቃ መጠቀም ግዴታ ነው። ስለዚህ ወደዛ በሀገር ውስጥ ያሉትን ምርቶች የመጠቀም ሁኔታዎች ላይ ማተኮር፣
ሀገራችን ከውጭ የምታስገባቸውን የምግብ ሸቀጦች፣ የምግብ ዘይት እንዲሁም የጥጥ ወጪን ለመቀነስና በዓለም ገበያም በግብርና ምርት ተወዳዳሪ ለመሆን የግብርና ክፍለ ኢኮኖሚውን ማዘመን ለነገ የማይባል ሊሰራበት የሚገባ ጉዳይ መሆኑንም ጠቁመዋል።
ገበሬው ደግሞ አሁን ከሚያመርተው የበለጠ እጥፍ አድርጎ ሊያመርት የሚችልበትን እድል መፍጠር ነው። ይሄ እንግዲህ በግብአት አቅርቦት ሊሆን ይችላል፣ በቴክኖሎጂ ድጋፍ ሊሆን ይችላል፣ በ extension ድጋፍ ሊሆን ይችላል እና ማትጊያዎችን በመስጠት ገበሬው የበለጠ እንዲያተርፍ ወይም ደግሞ እንዲያመርት ማበረታታት፣ ማትጊያ መስጠት የግድ ያስፈልጋል።
በርካታ ተቋማት ወድመዋል።
አርሶ አደሩ በዚህ ሰዓት
ከዶሮ ጀምሮ እስከ እርሻ በሬው ድረስ አጥቷል።
ግብርና ሚኒስቴር ምን አይነት ድጋፎችን እያደረገ ይገኛል?
የዕለት ቀለብ ድጋፉን እየተሰራ ነው ያለው። ይሄ አሁንም የሚቀጥል ነው።
አርሶ አደሩ እርዳታ ጠባቂ ብቻ እንዳይሆንም
ከግብአት አቅርቦት ጀምሮ የአቅም ግንባታ የስልጠናም ስራ ሰርተን መኸር ወቅትን ደግሞ በመጠቀም መስራት መቻል አለብን።
የግብርና ግብዓቶችን በማቅረብ በኩል
የሚጠበቅብን ለማድረግ በእቅዱ ውስጥ ገብተናል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስላሉ። ከዜናዎቹ